ሰላም ጤና ይስጥልኝ ውድ የምን አዲስ ገጽ ተከታታዮች፣ እንደምን ቆያችሁ? ለሰዓቱ የደረሱልንን አጫጭር ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። ከ11 ወራት በላይ የኢንተርኔት አገልግሎት ተቋርጦባቸው በነበሩ የአማራ ክልል የተወሰኑ ከተሞች አገልግሎቱ በድጋሚ ጀምሯል። በመንግስትና በአማራ ክልል በሚገኙ የፋኖ ታጣቂዎች መካከል ውጊያ መቀስቀሱን ተከትሎ ከባለፈው ዓመት ሐምሌ ወር ጀምሮ በክልሉ የኢንተርኔት አገልግሎት እንዲቋረጥ መደረጉ ይታወሳል። በክልሉ የሚገኙ ነዋሪዎች አገልግሎቱ በመቋረጡ የተነሳ በማህበራዊና ኢኮኖሚያዊ ግንኙነቶች ላይ ከፍተኛ ጫና መፈጠሩን በተደጋጋሚ ሲናገሩ ተደምጠዋል። የኢንተርኔት መቋረጥ በባንክ አገልግሎት፣ በንግድ ስራ፣ በግብረሰናይ ተቋማት እንቅስቃሴና በዩኒቨርሲቲዎች የምርምር ስራዎች ላይ ተጽዕኖ እንዳሳደረ የሚታወስ ሲሆን፣ 21.79 ቢሊዮን የተጣራ ትርፍ አግኝቻለሁ ያለው ተቋሙ በአማራ ክልል ኢንተርኔት በመቋረጡ ምክንያት ስለደረሰበት ኪሳራ ይፋ ከማድረግ ተቆጥቧል። በክልሉ የተጣለው አስቸኳይ ጊዜ አዋጅ ማብቃቱን ተከትሎ ሙሉ ለሙሉ የኢንተርኔት አገልግሎት ለማስጀመር ከሚመለከታቸው የመንግስት ኃላፊዎች ጋር እየተነጋገረ እንደሚገኝ ያስታወቀው ተቋሙ በ17 የአማራ ክልል ከተሞች የኢንተርኔት አገልግሎት ዳግም አስጀምሯል። ባህር ዳር፣ ደሴ፣ ደብረ ማርቆስ፣ ደጀን፣ ጎንደር፣ ደብረታቦር፣ ሁመራ፣ ገንደ ውሃ፣ ደብረ ብርሃን፣ ወልዲያ፣ ኮምቦልቻ፣ ከሚሴ፣ ባቲና ሰቆጣ በአሁኑ ወቅት አገልግሎቱን እያገኙ ያሉ ከተሞች መሆናቸው ታውቋል። ወደ ውጭ ዜና ስናልፍ የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕን ለመግደል የሞከረው የ20 ዓመት ወጣት በጸጥታ ኃይሎች መገደሉ ታውቋል። ጥቃት አድራሹ ከስብሰባው ተካፋዮችም አንድ ሰው መግደሉ የታወቀ ሲሆን ሌሎች ሁለት ደግሞ በጽኑ አቁስሏል ተብሏል። በተያያዘ ዜናም ዩናይትድ አረብ ኤሚሬትስ በዶናልድ ትራምፕ ላይ የተፈጸመውን የግድያ ሙከራ በጽኑ አወገዘች። የሀገሪቱ ፕሬዝዳንት ሼክ ሞሐመድ ቢን ዛይድ አልናህያን ለቀድሞ የአሜሪካ ፕሬዝዳንት አጋርነታቸውን ገልጸዋል። ፕሬዚዳንቱ በኤክስ ወይም ትዊተር ገጻቸው ባስተላለፉት መልእክት በፔንስልቬንያ በተፈጸመው ጥቃት ጉዳት ስለደረሰባቸው ዶናልድ ትራምፕ እና ሌሎች ግለሰቦች አጋርነታችንን መግለጽ እንፈልጋለን ብለዋል። አረብ ኤሚሬትስ ማንኛውንም አይነት የአመፃ ድርጊትና ሽብርተኝነትን በጽኑ እንደምታወግዝም ነው የተናገሩት። የ2024ቱ የአሜሪካ ፕሬዝዳንታዊ ምርጫ ተፎካካሪ ዶናልድ ትራምፕ ትላንት በፔንስልቬንያ የምርጫ ቅስቀሳ ሲያደርጉ በተተኮሰባቸው ጥይት በቀኝ ጆሯቸው አካባቢ ጉዳት እንደደረሰባቸው ይታወሳል። የግድያ ሙከራውን ተከትሎ የተለያዩ ሀገራት መሪዎች ለትራምፕ አጋርነታቸውን እየገለጹ ሲሆን የ78 ዓመቱ የቀድሞ ፕሬዝዳንት በፍጥነት እንዲያገግሙ እየተመኙላቸው ነው። በኬንያ በቆሻሻ መጣያ ስፍራ የበርካታ ሴቶች አካል ተቆራርጦ ተጥሎ ተገኘ። የኬንያ ፖሊስ ቅዳሜ ሐምሌ 6 2016 ዓ.ም በመዲናዋ ናይሮቢ በሚገኝ የቆሻሻ መጣያ ስፍራ በተቆራረጡ የሴቶች አካላት የተሞሉ አምስት ከረጢቶች ማግኘቱን አስታውቋል። በቆሻሻ መጣያ ስፍራው በሰው አካላት የተሞሉ ከረጢቶች የተገኙት ፖሊስ አርብ ዕለት የሌሎች የስድስት ሴቶች አስከሬን በከረጢት ውስጥ ሆኖ ማግኘቱን ተከትሎ በተደረገ ፍለጋ ነው። ቅዳሜ ዕለት የተገኙት ከረጢቶች ውስጥ የተቆራረጡ የሰውነት ክፍሎች መገኘታቸውን የገለጹት የፖሊስ ኃላፊዎች ሰዎቹ ሕይወታቸው ያለፈው ከባዕድ አምልኮ ወይም ከተቀናጀ የግድያ እንቅስቃሴ ጋር የተያያዘ ሊሆን እንደሚችል ግምታቸውን አስቀምጠዋል። የሀገሪቱ የፖሊስ ተቆጣጣሪ አካል በሰዎች ሞት የፖሊስ ተሳትፎ መኖር አለመኖሩን እየመረመረ መሆኑን ባለፈው አርብ ያስታወቀ ሲሆን ይህ የሆነው ከቅርብ ጊዜ ወዲህ በጸረ መንግስት ሰልፎች ላይ የፖሊስ መኮንኖች ሰፊ የሰብአዊ መብት ረገጣ ፈጽመዋል በሚል ክስ እየቀረበባቸው በሚገኝበት በዚህ ወቅት ነው። በመጨረሻም ቻይናና ሩሲያ የባህር ኃይሎች ግዙፍ የሆነ የጋራ ወታደራዊ ልምምድ መጀመራቸውን አስታወቁ። ሩሲያና ቻይና የባህር ኃይሎች ወታደራዊ ልምምድ የጀመሩት ጠብ ጫሪ ነው ያሉት የኔቶ ጉባኤ መጠናቀቁን ተከትሎ ነው። ቻይናና ሩሲያ በደቡባዊ ቻይና ዣንጂያንግ ከተማ አቅራቢያ በሚገኝ በውሃና በአየር ክልል ላይ የጋራ የባህር ኃይል ልምምዶችን እያደረጉ መሆኑን ያስታወቁ ሲሆን የጋራ ባህር 2024 በሚል መጠሪያ የተሰጠው ልምምዱ በሐምሌ ወር መጀመሪያ ላይ የተጀመረ ሲሆን እስከ ወሩ አጋማሽ ድረስ እንደሚቆይ የቻይና መከላከያ ሚኒስቴር አስታውቋል። የሁለቱ ሀገራት የባህር ኃይል የጋራ ልምምድ ላይ አውዳሚው የጋይደድ ሚሳይልን ጨምሮ ሌሎች ግዙፍ መሳሪያዎችን የታጠቁ የጦር መርከቦች እንደሚሳተፉ ነው የተገለጸው። የቻይና መከላከያ ሚኒስቴር ቃል አቀባይ ዣንግ ልምምዱ ሁለቱም ወገኖች የባህር ላይ የጸጥታ ስጋቶችን በጋራ ለመቅረፍ እንዲሁም ዓለም አቀፍና ቀጠናዊ ሰላምና መረጋጋትን ለማስፈን ያላቸውን ቁርጠኝነትና አቅም ለማሳየት ያለመ ነው ብለዋል። የጋራ ባህር 2024 በሚል መጠሪያ የተሰጠው ልምምዱ በሁለቱም ሀገራት መካከል የተደረሰው መደበኛ የመከላከያ ትብብር አካል መሆኑንም ሚኒስትሩ አስታውቀዋል። ለሰዓቱ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። ቸር ቆዩ።